بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. إن شاء الله الأصل الثالث موقف أهل السنة والجماعة في مسألة التكفير የሚል ነበረ ባለፈው ስናይ የነበረው። ዛሬ ኢንሻአላህ በዛው ላይ ባቆምንበት እንቀጥላለን። አህለሱና ወልጀማዓ አንድን ሰው ጥፋት ስላዩበት አስሉ ሙስሊም ሆኖ ሙስሊም ነኝ ባይ ሆኖ ጥፋቱን በማየታቸው ብቻ እንደማያከፍሩ ማስረጃ አቁመውበት ካልሆነ በስተቀር ያ ማስረጃ የተውት እንደሆነ ያን የተወውን ሰው የሚያከፍር የሆነ ማስረጃ ማቆም አለባቸው። የተእዊል የቅያስ የምናምንም ማስረጃ ቢያቆምም አይሆንም። ተቁርአን ግልጽ የሆነ ማስረጃ፣ ተሐዲስ ነስ የሆነ ማስረጃ አቅርበው ከዛ ሸርጦች አሉት፣ ማኒዖች አሉት። እነዛን ተተሟሉ በኋላ ነው አንድ ሰው ላይ ወስነው ሊያከፍሩ የሚችሉት እንጂ ብድግ ብለው ጥፋት ስላዩበት ብቻ ካፊር ነው አይሉም። እንዲሁም ጃሂል ተሆነ ማስረጃ መድረስ፣ ሙተአዊል ተሆነ ማስረጃ ደርሶት ያንን ያላግባብ ፈስሮት ተረድቶት ከሆነ በአግባቡ ከማስረጃ ጋር ተያይዞ ተፈስሮለት። ከሽሩጦቹና መዋኒዖቹ ውስጥ እነዚህ ናቸው ሁለቱ ማለት ነው። አንደኛው ማስረጃ ማቆም ነው ሸርጡ። ሁለተኛው ያንን ያለበትን ሹብሃ መግለጽ ነው፣ ማስረጃም ደርሶት ማለት ነው። ይሄ ሁለት ሸርጥ ነው። ከልካው ደግሞ ምንድነው? አለማወቅ ነው፣ ወይም ደግሞ ማስረጃ አውቆ ያላግባቡ መረዳት ነው፣ ተእዊል መኖሩ ነው። ተከልካዮች ውስጥ እነዚህ ይገኙበታል። ስለዚህ ሁለት ሸርጥና ሁለት መዋኒ አሉ ማለት ነው ከዚህ ተቀራራቸው ውስጥ። ሌላው አህሉ ሱነት ወልጀማዓ ዛሬ የምንመለከተው ከዚህ ጀምረን ነው። ላ ዩከፊሩነ አልሙክራሃ፣ የተገደደን ሰው አያከፍሩ። አንድ ሰው ተገድዶ ኩፍር ቢሰራ ኩፍር ቢናገር ከፍረሃል አይሉትም። ኢዛ ካነ ቀልቡሁ ሙጥመኢነን ቢልኢማን ኢላ መን ኡክሪሃ ወቀልቡሁ ሙጥመኢኑን ቢልኢማን እንደሚለው ቁርአን የተገደደ ሰው ኢማኑ በልቡ የተረጋጋ ተሆነ ኩፍሩን ተገድዶ ቢናገረው ቢሰራው አይከፍርም። ቁርአን ነው ይህንንም እስቲስና ያወጣውና ሶስተኛው ሸርጥ ምንድን ነው? ምርጫ ሊኖረው ሊከፍር ዘንድ ያን ነገር ለመናገሩና ለመስራቱ በራሱ ምርጫ ሲሰራው ነው፣ ሲናገረው ነው። ሶስተኛው ከልካይ ምንድን ነው ማለት ነው? መገደድ ነው። ተተገደደ ለማክፈር ይከለክለናል ማለት ነው። ولا يكفرون أحدا من المسلمين بكل ذنب ولو كان من كبائر الذنوب التي هي دون الشرك። አሁንም አህለ ሱና ወልጀማዓ ተሙስሊሞች አንድን የማያከፍሩም በየትኛውም ወንጀል ተትላልቅ ወንጀል ተብሎ ቢቆጠር እንኳ من الموبقات ቢቆጠር እንኳ እነዛ ትላልቅ ወንጀሎች ተሽርክ በታይ ሆነው ተኩፍር በታይ ሆነው ተኒፋቅን ኢዕቲቃዲ በታይ ሆነው ማለት ነው። فإنهم لا يحكمون على مرتكبها بالكفر እነሱ በሚሰራ ሰው ላይ በኩፍር አይፈርዱበትም። ትልልቁ ወንጀል በሚሰራው ላይ ተሽርክ በታይ ያለ ማለት ነው። ወኢነማ يحكمون عليه بالفسق ትልልቅ ወንጀል የሰራን ሰው ሊፈርዱበት የሚችለው ምን በሚል ነው? ፊስቅ አለበት ብለው ነው። ونقص الإيمان ኢማኑ ጎሏል ብለው ነው የሚፈርዱበት። አልቶብትም ታለያውም ተቶበተማ ተቶበተ በኋላ ኢማኑን ጎሎ አይባልም፣ ፋሲቅ ነው አይባልም። التائب من الذنب كمن لا ذنب له ነው። ما لم يستحل ذنبه ያን ተሽርክ በታይ ያለው ወንጀል ተትላልቅ የተቆጠረውን ምን አለበት እስካላለ ድረስ ሐላል ነው፣ ሰው ማጨናነቅ ነው እስካላለ ድረስ ነው።
ሙስተሂል ተሆነ ይበቃል ታለ በግልጽ የቁርአን የሐዲስ ማስረጃ የመጣበት ወንጀል ኩፍርም ባይሆን ሽርክም ባይሆን እስቲሕላሉ ማብቃቱ ራሱ ያን ወንጀል ኩፍር ነው። ማስረጃው ደርሶት ከሆነ ማለት ነው። ምናልባት እንደዛ አይነቱ ሰው ማስረጃ የማይደርስ አዲስ ሰለምቴ ሆኖ ወይ ምንም ሙስሊም የሌለበት ሀገር የሚኖር ሆኖ ወንጀል መሆኑን አልሰማ ሆኖ ያም ሙስተሂ ሐላል ነው ቢለው አይከፍርም። ግልጽ ነው። ላኪን ግን ሙስሊም ማህበረሰብ ውስጥ እየኖረ ተሰለመም ጊዜ ኑሮት ማወቅ فاسألوا أهل الذكر إن كنتم لا تعلمون ነበርና ግልጽ የሆኑ ወንጀሎችን እንደ ዚና፣ እንደ መስረቅ፣ እንደ መግደል የመሳሰሉትን ወንጀሎች ሐላል ነው ካለ ምንም ጥርጥር የለም ይከፍራል እንጂ ሐላል ነው ሳይል በመስራቱ አናከፍረውም። ሊአነ አላህ ተባረከ ወተዓላ ምክንያቱም አላህ ክብሩ የላቀው ከፍ ያለው ይቁል ይላል إن الله لا يغفر أن يشرك به አላህ በእሱ የሚያጋሩበትን አይምርም ይላል። ሽርክን አይምርም ካለ በኋላ ويغفر ما دون ذلك لمن يشاء ከዛ ተሽርክ በታች ያለውን ለፈለገው ይምራል ብሎ በመሻአ ውስጥ ስላደረገው የትኛውም ወንጀል ይሁን ይተልቅ አያከፍረውም ነው ሙስተሂል እስካልሆነ ድረስ። ومن يشرك بالله በአላህ የሚያጋራ فقد افترى إثما عظيما ይላል አላህ። እሱ ትልቅ የሆነን ቅጥፈት ቀጥፏል፣ ዋሽቷል፣ መድኃኒት የለውም። ቅድም እንዳልነው እነዛ መዋኒዖች ካለሉ በስተቀር ሸልጡ አልተሟላ ካልሆነ በስተቀር። ويقول አላህ ይላል جل ذكره قل በል يا ሙሐመድ صلى الله عليه وسلم يا عبادي الذين أسرفوا على أنفسهم እናንተ በነፍሳችሁ ላይ ድንበር ያለፋችሁ ባሮቼ በልልኝ አለዎት ነቢዩን عليه الصلاة والسلام። لا تقنطوا من رحمة الله ተአላህ ረሕመት ተስፋ አትቁረጡ ብሏል። ምክንያቱም إن الله يغفر الذنوب جميعا አላህ ሁሉንም ወንጀል ይምራልና ሽርክ ተሆነ ተቶበቱ ማለት ነው። ተቶበቱ እንደውም የስተዛሬው ወንጀልም ጥግርግ አድርጎ ያስምራል። ሽርክ ካልሆነ ደግሞ አላህ ሁሉንም ወንጀል ይምራል ተፈለገ ባይቶብቱም ታልማራቸውም ባለፈው በተደጋጋሚ እንደተባባል ነው ሊቀጣቸው ይችላል ታልፈለገ ግን እዛው ያዘወትራቸው። መጨረሻ ላይ የብና የክብደት ያህል ኢማን ያለው ሰው በነቢያቶች፣ በወልዮች፣ በሙእሚኖች ማለት ነው በመላይኮች ሸፋዓ ይወጡና ጀነት ይገባሉ። ሽርክ ግን አይማርም ታልቶበተ በስተቀር ምናልባት ቅድም ያልናቸው መዋኒዖች ከሌሉ በስተቀር ሸርጡ አልተሟላ ካልሆነ በስተቀር። إنه እሱ አላህ هو الغفور الرحيم እሱ በጣም ማሪና በጣም አዛኝ የሆነ ጌታ ነው ይላል። وأهل السنة والجماعة إذا مات العبد ولو لم تكن الواو هنا لكان أولى። أهل السنة والجماعة إذا مات العبد ባሪያው የሞተ ጊዜ على ذنب دون الشرك ተሽርክ በታይ ባለ ወንጀል ላይ لم يستحله ያንን ተሽርክ በታይ ያለ ወንጀል ሐላል ሳያደርገው ሐራምነቱን እያመነ ሰርቶ ከሆነ فأمره إلى الله تعالى ነው የሚሉት። እሱ የእሳት ነው እሱን አይምረው አይሉም አህሉ ሱና ወልጀማዓ። ጉዳዩ የእሱ ጉዳይ ወደ አላህ ነው የሚመለሰው ነው የሚሉት አህሉ ሱና ወልጀማዓ። ተፈለገ ይምረዋል፣ ተፈለገ ይቀጣዋል ይላሉ እንጂ እንደው እሱ ሰው እየገደለ እንዴት ይምረዋል አይባልም። እሱ ዝሙ ዛኒ አይደለ እንዴ እንዴት ይምረዋል እሱ የእሳት ነው ብለው አይፈርዱም። ቅድም እንዳል ويغفر ما دون ذلك لمن يشاء አደብ ያስፈልገዋል። እያንዳንዱ ከዚች ከአንደበታችን የምትወጣ ቃል بميزان الكتاب والسنة ልትነገር ይገባል። أحبتي في الله ጠላ ነው ብለን ወይ በእኛ ዝም ብለን እንደው በስሜታችን ገዘፈ ብለን አንድ ሰው ብድግ ብለን የሳት ነው አይምረውም መባል የለበትም። በጣም አደገኛ አባባል ነው ይሄ። ወደፊት ይመጣላችኋል። የአንድ ሰውዬ ታሪክ ነቢ ስ ሰለም ተበኒ እስራኤል ሆነ ታሪክ ነግረውናል። በዚህ ዙሪያ አይምረውም የእሱ የሳን ነው ጀነት ያስገባው የሚባለው አባባል በጣም ከባድ ስለሆነ ማለት ነው። إن شاء عذبه ነው የሚሉት አለስ ነው። ጉዳዩ ወደ አላህ ነው የሚመለሰው። ተፈለገ ይቀጠዋል፣ ማንም አይቆጣውም። አላህን የሚያስቀጣው ወንጀል ሰርቷል። وإن شاء غفر له ተፈለገ ደግሞ ሽርክ ስላልሆነ ይምረዋል ብለው አህለሱና ወልጀማዓ ያምናሉ። خلافا للفرق الضالة ጠማማ በሆኑ ቡድኖች ተቃራኒ እነዛስ ምን ይላሉ ታልክ التي تحكم على مرتكب الكبيرة እነዛ በትላልቅ ወንጀል ሰሪ ላይ የሚፈርዱ የሆኑ ምን ብለው? بالكفر ከፍሯል፣ ተስልምና ወጥቷል ብለው የሚፈርዱ አሉ። ኸዋሪጅ የሚባሉት ናቸው። በዓልይ ጊዜ ዓልይን የተዋጉ ኸዋሪጅ የሚባሉ ቡድኖች ዘልቀው ነበረ። አሁንም የእነሱ ጅራቶች አሉ ይላሉ። እነ ማን ነው፣ እነ ሸይኹ ናሲሩዲን አልባኒ ተክፊሮች ናቸው ይላሉ። በትላልቅ ወንጀል ያከፍራሉ ነበር እነሱ። ትልልቅ ወንጀል የሚባሉትን ተሰራ፣ ለምሳሌ ሰብዑል ሙቢቃት፣ ሰባት አጥፊ ወንጀል ያሏቸው ነቢ ስ ሰለም ተሽርክ ውጭ ያሉትን እና ተሲህር ውጭ ያሉትን ይከፍራሉ ነው የሚሉት እነሱ። ካፊር ነው ነበር የሚሉት። እሳት ውስጥም ይዘወትራል ይሉ ነበረ። أو بالمنزلة بين المنزلتين ወይ በሁለቱ ደረጃ መሃል ባለ ደረጃ ላይ የሚያሰፍሩ የሆኑት ጠማማ የሆኑ ቡድኑ የተቃራኒ። እነዚህ ደግሞ ሙዕተዚላ የሚባሉት ናቸው። ሙዕተዚላ የሚለውን ስም የተሰጡት ሐሰን በስሪ የሚባሉት ዓሊም የእሳቸውን አቋም ተሞቱ በኋላ ተደረሶቻቸው ተለይተው የራሳቸው አቋም አመጡ። ምን አሉ? አንድ ሰው ትልቅ ወንጀል ተሰራ፣ ሙእሚን የማይባል ካፊር የማይባል እህ ቢሏቸው እዚህ መካከል ነው የምናደርገው አሉ። ምንም በለው ፋሲቅ አሉ። እሺ በአኼራሳ ሲሏቸው አይ አኼራም እሳት ይዘወትራል አሉ። ተኸዋሪጆች የተለዩት በምን ሆነ? በቃላት ብቻ። እነዛ ይከፍራል ይላሉ፣ እኔ አይከፍርም ፋሲቅ ነው፣ አኼራሳ ይዘወትራል። ኺላፋቸው ያው ዛሂር ነው ማለት ነው እንጂ ውስጡ አንድ ነው። ሁሏቸውም ተስልምና ወጥተውታል። እንዲህ አናረግም። ነሕኑ አህሉ ሱና ወልጀማዓ ጥንቃቄ ሊደረግበት የሚገባ የሆነ ጉዳይ ነው። ፋሲቅ ነው እንለዋለን። አሁን እንደነሱ ግን ፋሲቅ ተመሆኑ ጋር ሙእሚን ነው፣ مع إيمانه ነው። ኢማኑ ጎደሎ ነው። ኢማኑ ሙሉ በሙሉ አይጠፋም ብለን ነው የምናምነው ማለት ነው። وقد حذر النبي صلى الله عليه وسلم أن يكفر أحد أحدا دون برهان። ነቢዩ መሐመድ صلى الله عليه وسلم አንዱ ሌላውን ማክፈርን ከልክለዋል ያለ ማስረጃ። قال صلى الله عليه وسلم أيما امرئ قال لأخيه ማንም ሰው ለወንድሙ ካለው يا كافر ታለው፣ አንድ ትልቅ ወንጀል ሰራ ብሎ يا كافر ታለው ወይ እስላም ተሆነ በኋላ ወንድሙ የሚባለው መቼም እስላም ነኝ ያለው ነው። ቅድም እንዳልነው ኩፍር ሽርክ ሰራ፣ ግን መዋኒ አለው፣ ሹሩጡ ያልተሟሉ يا كافر ታለው አሉ فقد باء بها أحدهما በዚች በኩፍር አንዱ ይመለስበታል አሉ። إن كان كما قال እንዳለው ሸርጡ የተሟላ ሁኖ መዋኒዕ የለ ሁኖ ካፊር እንደሆነ فبها ያው ተሰዳቢው አካል ኩፍሩን ይዞ ይከናነባል። وإلا አለበለዛ እማያከፍረውን ተሆነ ካፊር ያለው መዋኒዕ ኑሮ ሸርጦች አልተሟሉ ሁነው رجعت عليه እሰዳቢው ላይ ትመለስለታለች። ሰው እሰድባለሁ፣ አሳንሳለሁ፣ የእሳት አረጋለሁ ሲል እሱ የእሳት ይሆናል ማለት ነው። وقال ረሱል አሉ صلى الله عليه وسلم من دعا رجلا بالكفر አንድን ሰው በክህደት የተጣራ አንተ ካፊር ብሎ أو قال عدو الله ወይ አንተ የአላህ ባሪያ ብሎ ማን ተገኝ የአላህ ጥላት ብሎ ከተጣራ عدو الله የአላህ ጥላት ወይ ታለው የአላህ ጥላት ካፊር ነው። ሙስሊም የአላህ ጥላት አይደለም። وليس كذلك እንደዛ ካልሆነ ያ ተሰዳቢ አካል ተጠሪው አካል ይህም ብሎ አይቀርም إلا حار عليه በእሱ ላይ የሚመለስበት ቢሆን እንጂ حار بمعنى رجع ነው። ባለቤቱ ላይ ነው የሚመለሰው። ያኛው እሱ ስላከፈረው አያከፍርም። የማክፈር መብት የእሱ ስላልሆነ ማለት ነው። ሌላው وقال صلى الله عليه وسلم እነዚህ ያለፉት متفق عليه የሆኑ ሐዲሶች ናቸው። لا يرم رجل رجلا بالفسوق አሉ። አንዱ ሌላውን በፊስቅ በአመፀኝነት አይጠራውም። ولا يرمه بالكفر በኩፍርም አይጠራውም። إلا ارتدت عليه በላው ላይ የምትመለስ ቢሆን እንጂ إن لم يكن صاحبه كذلك ያ ተሰዳቢው አካል እንደዛ እሱ እንዳለው ካልሆነ ራሱ ላይ ነው የሚመለሰው። حتى ፋሲቅም ብሎ መጥራት የሌለበትን ከሆነ ይህም ቢሆን ባለቤቱ ላይ ይመለሳል ማለት ነው። ፊስቅ እርግጥ አሁን በፊት እንዳየነው ትልቅ ፊስቅ አለ፣ ትንሽ ፊስቅ አለ። ኩፍርም እንደዛው ነው። በሁለቱም ወገን አንድ ሰው ዝም ብሎ ቢጭንበት ራሱ ላይ ነው የሚመለሰው እንጂ ያኛው ሰውዬ ነፃ ነው። وقال እንዲሁ አሉ صلى الله عليه وسلم من رمى مؤمنا بكفر አንድን አማኝ በክህደት ቢሳደብ فهو كقتله ወንጀሉ ክብደቱ እንደሱ እንደ መግደል ነው አሉ። አንድን ሰው መግደል ያለው ወንጀል ከባድ ነው። አንድን ሰው ካፊር ማለትም የዛን ያህል የከበደ ነው ይላሉ ነቢ صلى الله تعالى عليه وسلم። وقال صلى الله عليه وسلم إذا قال الرجل لأخيه يا كافر አንዱ ሌላውን ወንድሙን ሙስሊሙን ካፊር ታለው አሉ፣ فقد باء أي رجع ይመለሳል፣ بها በዛይ በኩፍር أحدهما አንድኛው አሉ። وأهل السنة والجماعة يفرقون بين الحكم المطلق على أصحاب البدع بالمعصية أو الكفر وبين الكفر على شخص معين ممن ثبت إسلامه بيقين ይላሉ። አህሉ ሱና ወልጀማዓ ስድ የሆነ ፍርድን የቢድዓ ሰዎች ላይ በወንጀል ሲፈርዱበት እንዲሁም በኩፍር ሲፈርዱበት ስድ በሆነ ሁኔታና وبين الحكم على شخص معين በአንድ በተወሰነ ላይ በሚፈርዱት መሃል ልዩነት ያደርጋሉ። ይህን የሰራ ኩፍር ነው ሊሉ ይችላሉ ይባላል። ይህን የሰራ ኩፍር ነው፣ ይህን የሰራ ሙብተዲዕ ነው፣ ይህን የሰራ ፋሲቅ ነው ሊሉ ይችላሉ። ወደ አንድ ሰው ሲመጡ ግን፣ ወደ አንድ ጀማዓ ሲመጡ ቅድም እንዳልነው ሸርጦቹ ተሟልተው መዋኒዖቹ ጠፍተው መሆን አለበት እንጂ አንተ ብለው እገሌ ብለው አያደርጉትም። ممن ثبت إسلامه بيقين እስልምናው በእርግጠኝነት የሰበተለት ሰው ከሆነ ማለት ነው። على ضوء هذه القاعدة السلفية ይላል ታች ወርቶ፣ በዚህ በሰለፎች ግልጽ በሆነ ቃዒዳቸው سلفنا الصالح وتميزوا بها عن غيرهم ተሌላው ይለያሉ። سار سلفنا الصالح نعم وتميزوا بها عن غيرهم ተሌላው በዚህ ነው የሚለዩ። فكانوا أعظم الناس ورعا في باب التكفير እማክፈር በር ላይ እማክፈር ርዕስ ላይ ተማንም ሰው ጥንቃቄ ያላቸው ናቸው። አህለ ሱና ተሆነ ማለት ነው። ለምሳሌ ዓልይን እብን አቢ ጣሊብን ንግግር እንስማማ። በጣም የሚገርም ነው። لما سئل علي بن أبي طالب እኒህ ተክፊር የሚባሉት ቅድም እንዳልኳችሁ ዓልይና ሙዓዊያ በተከፈሉ ጊዜና ዓልይና ሙዓዊያ ለምን ተደራደሩ ብለው ነው ዓልይን አክፍረው ያከፈሩባቸው ነገሮች በጣም ይገርማሉ። ለምን መሀል ሽማግሌ ገባ? መሸማገል ማክፈር አረጉት። إن الحكم إلا لله የሚል كلمة حق أريد بها باطل ተጠቀሙ። የነቢዩን ባለቤት አይሻ رضي الله تعالى عنها የውመል ጀመል ጦርነት ጊዜና ያው የእሷን ግመል በመምታት ነው ጦርነቱ ያለቀውና እሷን ተቆጣጠሩ። አልይ መዲና መልሱልኝ አሉ። የነቢዩን ባለቤት ከዚህ በላይ ምን ይደረጋል? አይ በቃ ጥላት ናት፣ ተዋግተናት፣ ማርከናታል፣ ባሪያ ማድረግ አለብናል። إنا لله وإنا راجعون። ይህን ታላረክ ብለው አልይን አክፍረው ከአስራ ምናምን ሺህ በላይ የሆኑ ሰዎች ነው ተነጠሏቸው። ሐሩራ የምትባል ቦታ ሰፈሩ። በኋላ እብኑ ዓባስ ተደራድረው ግን ብዙዎቹ መለሷቸው በማስረጃ አሳምነው። ሌሎቹ እንግዲህ አልይም በቃ ከፍሯል ብለው እሱ ጋር ያሉትንም ሰሃቦች እነ ሙዓዊያንም ሁሉንም ከፍሯል ብለው ጦርነት ጀምረዋል። የሚገርም ጉድ። በዛን ሰዓት አልይ ተጠየቁ። ዓልይ ብን አቢ ጣሊብ لما سئل علي بن أبي طالب عن أهل النهروان ጦርነት ያደረጉበት ቦታ እነሱ ጋር ነህረዋን የሚባል ነውና ስለነዛ ሰዎች ተጠየቁ። أكفار هم አሏቸው። እነዚህ ሰዎች ካፊር ናቸው እንዲህ አልይ አሉት። قال من الكفر فروا አለ። እኒህ እኮ ተኩፍር ነው የሸሹት አለ። እንኳን ሊከፍሩ ማለት ተሸውደው ነው ማለት ነው። ያከፍሯል መስሏቸው እኛ የሰራነውን ተዛ ሸሽተው ነው እኮ ሄዱት። እንዴት እናከፍራለን አሉ። እንዲህ የተዋጓቸውን ሰዎች እንግዲህ አስብ። እንኳን ተዋግተውን እኛ ዛሬ በሆነ መሳላ ክልፍ ታደርገን እሱ ካፊር አይደለም እንዲህ ብለን ነው የምንፈርደው። የሚያጅብ ግን ያን ያህል ጦርነት ያደረጉበትን በሱ ላይ ስንት ጉድ ያደበጡበትን ሰው ይሄ ቦታ ከባድ ቦታ ነውና በጣም ጥንቃቄ ስላላቸው ሰለፎች ተኩፍር ነው የሸሹት አሉ። فسئل أمنافق هم አሉት። እሺ ደግ ካፊር አትበላቸው ሙናፊቅ ናቸው አሉት። قال المنافقون لا يذكرون الله إلا قليلا። ሙናፊቅ እኮ አላህን ትንሽ እንጂ አያወሳም። ቁርአን እንደነገረን ولا يذكرون الله إلا قليلا ብሎ ቁርአን ነግሯል ሙናፊቆችንና አላህ እኮ ሙናፊቆችን ትንሽ እንጂ አይዘክሩም ነው ያለውና وأولئك يذكرون الله صباحا ومساء፣ እነዚህ ግን አላህን ጧት ማታ እየዘከሩ ነው፣ ዚክር ያበዛሉና አልልም አለ። ሱብሓነላህ። እንግዲያውስ ቢሉት وإنما هم إخواننا بغوا علينا፣ እኛ የምንለው እነሱ ወንድሞቻችን ናቸው፣ በእኛ ላይ ብቻ ድንበር አልፈውብናል አሉ። ጥፋታቸው ይሄ ነው፣ ድንበር ማለፍ ነው። እና ሰለፎች በእንደዚህ ነው የሚሄዱት። እንዲህ በግልፍተኝነት ተቆጣሁ ብለው ጠላሁት ብለው አንድን ሰው ዝም ብለው ሙብተዲዕ ነው፣ ፋሲቅ ነው፣ ካፊር ነው፣ ታባቱ እሱ አህለ ሱና አይደለም እንዲህ አይደለም አይሉም። أحبتي في الله ዛሬ እኮ የጉልበት ነው ሁክም የመጣው በጉልበት ነው፣ በዱላ ሆኗል፣ በጡንቻ ሆኗል። በጣም የሚገርም አይደለም? በጡንቻ ሆኖብናል። አሁን እነዛ ሙስሊም አልሆኑት ላይ ሲሽመደመድ ታየዋለህ። ሙእሚን ሆኖ ወንድሙ ላይ أعزة على المؤمنين أذلة على الكافرين የተሆነበት ሰዓት ላይ ነው ያለ ነው።
أشداء بينهم رحماء على الكفار የሆነበት ዘመን ላይ ነው ያለነው እኮ። በጣም አስቸጋሪ أحبتي في الله እና ጥንቃቄ እናድርግ። እንዲህ ነበሩ ሰለፎቻችን። ሰለፍ ትሆን ማለት ነው። ሰለፍ ትሆን በሐቂቃው ይህ ሰለፍ መንገድ ይሄ ነው። ተየት መጣ ታዲያ? ዝም ብሎ ያልታየበትን እኮ ነው እየተፈረደ ያለው። ገና የኔ ሸህ ላይ ስላልታየ፣ እንደኔ ስላልጠመጠመ ብሎ ሐቂቃ የሆነ የየመን ሽፍታ ጥምጣም መታለች። አሁን ሱጁድም እኮ በፉቃሃዎች አይበቃም። ይሄ የምናየው ጥምጣም እንግዲህ ወደድንም ጠላም ማለት ነው። ይሄ የምናየው እዚህ ላይ ተደግሎ ማለት ነው። ግንባሩ ሳይነካው የተነሳ ያለው ወላይ በሻፊቂ አይበቃም። ይሄ ሱጁዱ እዚህ ላይ ታችሁ ተሆነ እንዲህ ተደግላ ነው ሱጁድ የምትደረገው። እንግዲህ ሐቁን ተናግረን አመሸበት እንደር እንጂ እንዴት ነው ጎበዝ? ይሄ አጠማጠም ነቢ ጠምጥመውት ነው የሱና መለያ የተደረገው የሰለፊ። እስኪ አላህን እንፍራ። የሚገርም እኮ ነው ወላሂ። ያየነው ወደ ሱዑዲ የሚሰደዱትን የሀበሻ ሰው የሚደበድቡትን ሰዎች አጠማጠም ነው እዛ ላይ እነሱ ላይ ነው ያየነው። አጠቃላይ የየመን ሰዎች ጥምጠማ ነው። ሁሉም ይጠመጥሙታል፣ ሽፍታውም ደህነኛውም። ታዲያ ይሄ ሱና መለያ ይሆናል? አይሆንም። ስለዚህ በጉልበት አይሆንም። አንድ ነገር ሰለፎች ትሆን ሰለፎችን ተከትለ መጓዝ ነው። ካልሆነ እያሞሃኙ ሰውን እና እስላምን መበተን መበጥበጥ። አላህን እንፍራ። አላህን የምንፈራ አላህ ያድርገን። صدرت عنه ተሱ የተገኘችበት የሆነን ሰው በየቂን በእርግጠኝነት እስላሙ ተሰበተ በኋላ بدعة ቢድዓ የተገኘበትን ሰው من البدع ተቢድዓ የትኛውም አይነት ቢድዓ በተለይ حتى የእዕቲቃድ እንኳ የሆነው ማለት ነው بأنه عاص أو فاسق أو كافر ብለው መፍረድን በአንድ ሰው ላይና በአጠቃላይ ግን ይህን የሰራ ሙብተዲዕ ነው ማለት ልዩነት ያደርጋሉ ነው አሁን ያለ። فلا يحكمون عليه بذلك በዛ አይፈርዱበትም حتى يبين له الحق ለእሱ ሐቅ እስከሚረጋገጥለት ድረስ ማስረጃ ቁሞ ያውም መጀመሪያ ቢድዓነቱን ተረጋግጦ እንጂ አሁን ቢድዓነቱን ባልተረጋገጠ ነው። አንድ ሰው ሱሪ ስለለበሰ ሙብተዲ ነው ተብሎ የተጠራ እየሰማን ያለ ነው። በሚያሳዝን ሰዓት ላይ ነው ያለ ነው እኮ። ሱሪ መጀመሪያ ሐራም ነው ወይ እንኳን ቢድዓ ሊባል? እስኪ እንየው እስቲ። ነቢዩ ዓለይሂ ሰላቱ ወሰላም አይደለም በተራው ሰዓት እኮ እዛ ሐጅ ላይ እንኳ ቀሚስ ሽርጥ ያጣ ሰው ቀሚስ ሳይሆን የፈቀዱለት ሱሪ ነው የፈቀዱለት። شوفوا أخي ቡኻሪ ነው ሐዲሱ። ነቢዩ ዓለይሂ ሰላቱ ወሰላም ስለ ሽርጥ ስለ ሱሪ ሲጠይቋቸው እብኑ ሁዘይማ ላይ ነው ሐዲሱ፣ ሶሒህ ነው፣ አልባኒ ሶሒህ ብሎታል። اتزر وتسرول አሉ። ሽርጥም አድርግ ሱሪም ልበስ ተፈለክ አሉት። ለራሳቸውን ገዝተው ነበር እኮ ነቢ ሰለላሁ ዐለይሂ ወሰለም። ምናልባት አልለበሱም። ለምን ገዙት? ሐራም ነገር ይገዛሉ ነቢዩ ዓለይሂ ሰላቱ ወሰላም? እና ምን ለማለት ነው የፈለኩት? ይሄ ብቻ አይደለም ጉዳዩ። እንደዛ አይነት ቢድዓነቱ ያልተረጋገጠ ሁሉ አንተ ሙብተዲ ተብሎ በኩርፊያ አሩን እየበላ ነው ያለው ሙስሊም። በማፍጠጥ በጎሪጥ በማየት ሙስሊም ለሙስሊም እያባሉን ነው ያሉት። ወላሂ አላህ ልንፈራ ይገባል። ይሄ እዚህ ላይ ያሳርፈዋለሁኝ። ሰዓቱ በጣም ስለሄደብኝ አልሆነ ቦታ ነው ያቆምኩት። ነገ እናየዋለን ኢንሻአላህ። ቢላሂ ተውፊቅ ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።